ልጆች፣ ዛሬ የምንገኘው ከሆሳዕና 28 ኪሎ ሜትር ርቀን የምንገኘው የቅዱስ ሚካኤል ኦብቾ ቅዱስ ሚካኤል ቤተክርስቲያን እንገኛለን እና ቤተክርስቲያኑ እንዴት ተመሰረተ የሚለውን ከአባታችን እንሰማለን። አባታችን እንዴት ኖት? እስቲ ስለ ቤተክርስቲያን ያለውን ነገር ለምዕመናን አሳውቁልን።
ጥሩ ነው። እኛ መጀመሪያ ላይ እዚህ ኦብቾ ቅዱስ ሚካኤል ቤተክርስቲያን ከመስራታችን በፊት ክርስቲያንም የለንም ነበረ። ሶስት አራት ሰዎች ነበርን። እዚህ እየታገልን አንድ ኦና ቤት ሳር ቤት ሰርተን በዛው ስንጸልይ ስንጸልይ ከዕለታት አንድ ቀን ምን እንሁን ብለን የአራቱ ሰዎች ተመካክረን ሰውን እየለመንን እችን ቤት ሰራን። በሰራነው ሰዓት ይህ መሬት በገንዘብ ገዝተን ነበረ። ትንሽ መሬት መጀመሪያ ለክርስቲያኑ ነበረ። እችን መሬትም አንሶን ከግለሰቡ ነው እችን ቦታ ገዝተን ቤት ሰራን። ስንሰራ እቺ ቦታ ጨፌ መሬት ነበረች። ይህ ጨፌ ቤት ሰርተን ካቆቅምን በኋላ ይህንን ሊሾን ለማስገባት ገንዘብ አጠን። አተንም ንብረታችንም ሽጠን ያለው እናቶቻችንም አባቶቻችንም መዋጮ አድርገን ይህንን ሊሾ አስገብተን ስንኖር ስንጸልይ ያኔ ቄስም አልነበረንም። ቄስም ከሩቅ ኪሎ ሜትር አቆርጦ ነው በወር ላይ አንድ ጊዜ ይቀድሳሉ። ይህ ሁሉ ስንቸገር ስንቸገር አሁን ሰውንም እያገኘን መጠን። ያገኘን ስንመጣ እቺ መሬት ውስጡ ውሃማ በመሆኑ ቤቱ ግድግዳው ወደ ውስጥ እየተሰመጠ ሲያስቸግረን ነበረ። አሁን ምን እንሁን እያልን የግለሰቡ መሬት ደግሞ ከጋሮ በኩል ነበረ። ከጋሮ በኩል የነበረውን መሬት እኛ ጸሎት ስናደርግ እሱ ያርስ ነበረ። እኛ ምን እንሁን ተቸገርን። ብዙ ፕሮቴስታንቶች ስለ አካባቢያችን ከቦ ነው ያለው። ያንን ክርስቲያንንም ሌላ ፕሮቴስታንት ሃይማኖትንም አልተጣላንም። ሰንበት ዕለትና ቅዳሴ ዕለት አትረስ እያልን እየለመንን ልጁ መጨረሻ ላይ ብዙውን ጊዜ እናንተ ይህንን ጸሎት ስታደርጉ ለማረስም ለእኔም እያሳዘነኝ ነው። ይህችን መሬት በገንዘብ ለውጡ፣ እኔ ለመሸጥ ፈልጌያለሁ ብሎ ሲናገር ሰዎችን ለምነን አሁን ጋሮ በኩል ያለውን መሬትንም ገዝተናል። ይህ ገዝተን ደግሞ ይህ ቤት በላያችን ወድቋል ብለን በማዘናችን አሁን ችግር ደርሶብን ቪዲዮ ቀርጸን በየቦታ እህቶቻችን ባሉበት፣ ወንድሞቻችን ያሉበት፣ ሌሎችም ክርስቲያን ሃይማኖትም ሆኑ ማንኛውም በጎ አድራጎት አድርጉልን እያልን በቀረጽነው ሁኔታ አሁን ትንሽ ትንሽ ድንጋዩንም አሁን ገዝተን አምጥተን አሸዋ ደግሞ በጉልበታችን ሕፃኖቻችንም ሳይቀሩ አሸዋ በጉልበታችን እናወጣለን ብለን ተስማምተን ስራ ጀምረናል። ስራ ስንጀምር አቅማችን እየደከማና እያነሳ ስለመጣ አሁን ማንኛውም ኢትዮጵያዊ ሆነ ክርስቲያን እንዲያግዙልንና ይችን ቤት እንዲሰሩልን ልመናችን በየቦታ እየበተንና ወረቀት እየወጠን ከወረዳው ከዞኑ እያወጠንና ክርስቲያኖች ባለንበት እያንዳንዳችን እየሮጥን ነው። በችግሩ ላይ ነው ያለነው። እኛ እንደውም በፊት ፕሮቴስታንት ሃይማኖቶች እነዚህ ሁለት ፍሬዎች ቤት ሰርቶ ሊኖሩ ነው ወይ ሊጸልዩ ነው እያሉ ወቀሳ ቢያደርሱንም አሁን እግዚአብሔር ካለ እኛ ሁለት ፍሬ የሆነ ነው ሰዎች ብዙ እንሆናለን እያለን ተስፋ እያደረግን ነው። አሁን ወደ 40ና 30 ምናምን ሰው ሆነናል። ይህ ደግሞ እናንተም መምጣታችሁ ለእኛ ደስ ብሎናል። ይህ ትብብር ከእናንተም ከሌሎችም ሆኖ ይቺ ቤት ብሰራልኝ ለእናንተም እግዚአብሔር ጉልበት ቢሰጣቸው ገንዘብ ቢሰጣቸው እያልን እየተመኝን ብዙም ከመናገሬ ይህ ቤት እንዳያችሁ ግድግዳው እንዳለ እላይ ቆርቆሮ እንዳለ ለእናንተም እየታያ ነው። በዚሁ እንድትተባበሩልን እንለምናለን። እግዚአብሔር ለእናንተ።
ሰላም አባታችን እንዴት ኖት?
እግዚአብሔር ይመስገን።
እዚህ ቤተክርስቲያን ከመጡ ስንት ጊዜ ሆኖት? ስለ ቤተክርስቲያን አገልግሎት ትንሽ ለምዕመናን አሳውቁልን።
አዎ፣ ቤተክርስቲያኑ ከመጣ ሁለተኛ ወሬን እየያዙ ነው። ነገር ግን እንደተባለው ቤተክርስቲያኑ ትንሽዬ ምዕመናን ያሉበት ብዙ አይነት ችግር ያለው ነው። ምናልባት ውስጥ ውጩን ስለሚያዩ ነው እንጂ እነሱ ውስጥም ሲገቡ ብዙ አይነት ችግር አለው። ቤተልሔም በደንብ የተሟላ ቤተልሔም የለውም። እንደሚታየው ውጩ አጥሩ በደንብ የታጠረ አይደለም። ቢያንስ በመናፍቃን የተከበበ ቦታ እንደመሆኑ አጥር ያስፈልገዋል። በስርዓት የታጠረ አይደለም። ውስጡም ከአልባሳት ጭምር አንድ ቤተክርስቲያን ስንት አይነት አልባሳት እንደሚሰራለት ብዙ አይነት አልባሳት እንደሚኖረው ይህ ቤተክርስቲያን ግን ሰው ካለመኖሩ ትንሽ ከመሆኑ ትንሽ ምዕመናን ከመኖራቸው የተነሳ ብዙ አይነት የተሟላ እቃ የለውም። ከአገልጋይ ጀምሮ ለአንድ ቤተክርስቲያን አቃቤ ያስፈልጋታል፣ መሪጌታ ያስፈልጋል፣ ዲያቆን ያስፈልጋል፣ ካህናት ቢያንስ ሁለት መደብ ካህን ያስፈልጋል። ነገር ግን ከዚያ ሁሉ ውጭ ነው። ለምን? ከአቅም የተነሳ ከገንዘብ የተነሳ አቃቢ የለውም። ዲያቆናት ነው የሚሰሩት። እየተሰቃዩ የሚሰሩት የሚለፉት ዲያቆናት ናቸው። ያነውም አንድ ዲያቆን ከየትም እየመጣ ከላይ ምናልባት አዲስ ስለሆን ተዘነጋው እንጂ ቦታውን ከዩኒቨርሲቲ እየመጣ እሱ ነው የሚሰራው። ምናልባት በታች በስር የሚያሳያቸው ዲያቆናትም ቢኖሩ እነሱም ገና ናቸው፣ ለዚህ አልደረሱም። እዚህ ጀምሮ ብዙ አይነት ችግር ያለው ካህናት ያጠረው ቤተክርስቲያን ነው። ያ ብቻም ሳይሆን በስርዓቱ የተሰራ አይደለም። ይኸው እንደምታዩት ትንሽ ነው። ቢያንስ ቤተክርስቲያን እኮ ቅኔ ማህሌት አለ፣ ቅድስት አለ፣ መቅደስ አለ፣ በብዙ አይነት ይሰራል። ይሄ ግን ከዚህ ሁሉ ውጭ ነው። ለምን? ከገንዘብ ያነሰው ከምዕመናን ከሰው እጥረት ያለው ነውና ያላቸውን እንድትረዱን እናሳስባለን በቅዱስ ሚካኤል ስም። በትንቢተ ሐጌ ላይ ምዕራፍ 1 ቁጥር 4 ያለው ቃልም በውኑ ይህ ቤት ፈርሶ እናንተ በተመቻቸ ቤታችሁ ልትኖሩ ጊዜው ነውን? አግባብ ነውን? ይለናል። ስለዚህ ያላችሁን ምዕመናን በውጭም በሀገር ውስጥም ያላችሁ እኛ ከተመቻቸ ቤታችን መኖራችን ጊዜያችን አይደለም። ለምን? ይህ ቤት ስለፈረሰ ይህ ቤት ስላነሰው ይህንን ቤት እንድትጎበኙት በቅዱስ ሚካኤል ስም እናሳስባለን። ከዚህ ይጨርሳለሁ።
እሺ አባታችን፣ አሁን እንግዲህ ቤተክርስቲያኑ እርሶ ከመጡ ገና 2 ወሮት ነው እና በአካባቢው ደግሞ ያው ቅድም እርሶም ገልጸውታል ብዙ ፕሮቴስታንት የሞሉበት ነው እና ለወጣቱ ላሉት ወጣቶች ምን እያደረጉ ነው? ማለት ወጣቱ ወደ ሌላ ሃይማኖት አሁን ያሉትን ራሱ አሁን 30 ምናምን ይሞላሉ ነው የተባለው እና ህጻናቶችም አይተናል አሉ ህጻናቶች ለነሱ ምን እየሰሩ ነው? ድጋፍ ይሰጣሉ ወይ? አሁን እርሶ ብቻ ነው እንግዲህ እዚህ ቦታ ያለው። ብዙ አባቶች እናውቃለን በከተማ ላይ ከተማ ላይ ነው መኖር የሚፈልገው፣ ገጠር ላይ መኖር አይፈልግም። ሁሉም በተመቻቸ መኖር ነው የሚፈልገው። ስለዚህ እርስዎ ደግሞ እዚህ ያሉት ምዕመናኖች ምን እያደረጉ ነው? እንዲበረቱ እያጽናኑ ነው ወይ?
አይ እሱ እግዚአብሔር ይመስገን ያሉት ራሳቸውን እያጽናኑ ናቸው። ሰባኪ ሳይመደብላቸው ራሳቸውን በትምህርት ቤት እያጽናኑ ራሳቸው እየሰበኩ ራሳቸውን እያጽናኑ እስካሁን አሉ። ከኛ በፊትም እኛ መተን ይዘናቸው ቆይተን ሳይሆን ራሳቸው በግል በአካባቢ ያለ ሌላ ምዕመን ለነሱ ሊረዳ አይደለም፣ እንደውም መውሰድ ይፈልግ ነበር። ግን እነሱ ራሳቸውን እንደምንም ብለው ያላስተማሪ መጽሐፍ በማገላበጥ የአባቶቻቸውን እምነት በመከተል እስካሁን ይዘው ቆይተውናል። ራሳቸው ከማነሳቸው የተነሳ ነው እንጂ በጣም ጥንካሬ አላቸው። ለቤተክርስቲያናቸው ትልቅ አስተዋጽኦ አላቸው። ነገር ግን አስተዋጽኦ ይኖራቸው እንጂ ቤተክርስቲያን ሰው ያስፈልገዋል። ብዙ ሰው ከሌለው በትንሽ ቤት በትንሽ ሰው የእግዚአብሔር ቤት ለመስራት መቼም ይከብዳል። ስለዚህ ከትንሽነታቸው የተነሳ ነው እርዳታ የተፈለገው እንጂ እነሱ ባላቸው በጉልበታቸው እንደውም ትንሽ እርሻ አለች፣ በየሳምንቱ በየሳምንቱ ስብሰባ እንትን ያደርጋሉ ልማት ድንች።
ሰላም ወንድማችን፣ እንግዲህ አንተም የዚሁ አካባቢ ነዋሪ ነህ። ስለ እቺን ቤተክርስቲያን ምን ሆናለች ቤተክርስቲያኗ? አሁን ቤተክርስቲያኗ ምን ላይ ነው ያለችው? እስቲ ንገረን።
ያው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው ቤተክርስቲያኗ እንደምትመለከቷት እንግዲህ በገጠር ውስጥ ነው ያለችው። እንግዲህ እኔም እዚህ በመሆኔ መጠን ያው ብዙ ያየኋቸው ነገሮች አሉና እዚህ አካባቢ እንግዲህ እኛ ክርስቲያን ሆነን በመፈጠራችን አንድም እድለኞች ነን እላለሁ። በመቀጠል ደግሞ ነጠላ ለብሰው መታየት ራሱ በሚከብድበት አካባቢ ነው ያለነው። እንግዲህ በዛም መሀል ሆነን እንግዲህ ጥንካሬያችን ያለ ነው። ቢሆንም ግን ቤተክርስቲያኗ ተሰርታለች። እንግዲህ ብዙ ሀሳብ አለን። ያንን ሀሳብ ደግሞ ለመፈጸም አቅማችን የለንም። እንግዲህ እንደምትመለከቱት ብዙ ጥቂት ምዕመናን ነው ያሉት። አባቶች እንደምትመለከቱት ትንሾች ናቸው እና ሰንበት ትምህርት ቤት ወጣቶችም ትንሾች ናቸው። አቅም የለንም። እንግዲህ አቅም ያው ቤተክርስቲያን ለመስራት ገንዘብ ያስፈልጋል፣ አቅምም ያስፈልጋል፣ ብዙ ነገር ያስፈልጋል እና ያንን ለማድረግ አቅም የለንም። ቤተክርስቲያኒቷ እንግዲህ ከላይ እየፈሰሰች ነው፣ ከስርም እንግዲህ እንዲህ ተበርብሮ ቤተክርስቲያኗ ልትወድቅ ነው። እኔ በዚች በትንሽ እድሜ ብዙ ነገር አይቻለሁ እና የክርስትና ፈተናም አይቻለሁ እዚህ በመሆኔ ማለት ነው። አሁን ደግሞ እግዚአብሔር ይመስገን እንዲሁ እንደናንተ ብዙ ምረዳ ሰው ይጠይቀናል እና አሁን ቤተክርስቲያኒቷን ለመስራት ህንፃ እንሰራለን የምንል ሀሳብ አለ። ያንን ሀሳብ ለመፈጸም ደግሞ እኛ ምንም አቅም የለንም። እንግዲህ በውጭም ያላችሁ በኢትዮጵያም ውስጥ ያላችሁ እርዳታ እንድታደርጉልን እንግዲህ ድንጋይ ጀምረናል እና ባለችን በጥቂቷ ገንዘብ ፌሮ አምጥተናልና ያ በቂ አይደለም፣ ብዙ ነገር ያስፈልገናልና አሁን ይህንን ቪዲዮ የምትመለከቱ ሁሉ እርዳታ እንድታደርጉልን። በብዙ መከራ ነው ያለነው እንግዲህ በድህነት ምክንያት ማለት ነው። ያንን ድህነት ደግሞ ክርስቲያን እያለ ክርስቲያን ሊሰቃይ አይገባውም እና እናንተ እንግዲህ ከተማ ያላችሁ ያው ከተማ ያለውን አይታችኋል። እኛ ግን እዚህ ተደብቀን ይህንን ነጠላ ለብሶ መታየት ራሱ በሚከብድበት አካባቢ ነው ያለነው። እንግዲህ ከተማም ያላችሁ ገጠርም ያላችሁ እና ብዙ ገንዘብ ያላችሁ ሰዎች እርዳታ እንድታደርጉልን በልዑል እግዚአብሔር ስም እጠይቃለሁ። እንግዲህ ለባህሪያን የረዳው ቅዱስ ሚካኤል ለእናንተ ምርዳችሁ። አመሰግናለሁ።
እሺ ወንድሜ፣ እዚች ጋር ሳትጨርስ አሁን ሰንበት ትምህርት ቤት ሁሉ ነገር ተሟልቶለት አለ? ሰንበት ትምህርት ቤቱ ምን እያደረገ ነው? አሁን እንደሌላ አሁን የከተማውን በደንብ ታውቃለህ። ሁሉ ነገር የሞላ ትርፍ ያለው ሰንበት ትምህርት ቤቶች አሉ። ይሄ ግን ሰንበት ትምህርት ቤት ሁሉ ነገር አሟልቶ እየተማሩ ነው ወይ ልጆቹ? ለምሳሌ የሚያስፈልገው ልብስ አላቸው። የሰንበት ተማሪ ከበሮ ያስፈልጋቸዋል፣ መጽሐፍቶች ይሄ ሁሉ ነገር አላቸው ወይ?
ያው እንግዲህ ያ ሁሉ ሙሉ ነው ማለት አይቻልም። ሰንበት ትምህርት ቤት ጥቂቶች ናቸው። እኛም ደግሞ ያንን እውቀት ሁሉ ለማግኘት ብዙ መጽሐፍት የለንም እና ልብስም ያው መዘመራን ልብስ ለብሰው ነው መዘመር ያለበት። ያ ልብስ ራሱ የለንም። በቻልን አቅም እንግዲህ ነጠላ እየለበስን ነው የምናገለግለው። ለቅሶ ቢወጣ ራሱ እኛ አካባቢ በተለይም ለቅሶ ቢወጣ ነው የሃይማኖት እንትን ፉክክሩ የሚታየው ማለት ነው። እኛ አንሰን ነው የምንታየው በዛ ማለት ነው። አሁን ብዙሃኑ ሌሎች ሃይማኖቶች ናቸው። እኛ ጋር ግን ክርስቲያን ትንሽ በመሆኑ መጠንም እና ልብስ ብዙ ነገር የሚጎለን ነገር አለና በዛ በዛ አንሰን ነው የምንታየው፣ እንናቃለን። ብዙ ነገር ይጎላል። አሁን ሰንበት ትምህርት ቤት ነው ለማባል ብዙ የሚጎድል ነገር አለ። ያንን ሁሉ ዘረዝራለሁ ካልኩ ብዙ እንትን ይላልና ሰንበት ትምህርት ቤት ሙሉ አይደለም።
ያው ለስሙ ሰንበት ትምህርት ቤት ተብለናል እንጂ ብዙ የሚጎድለን ነገር አለ። አሁን ሰንበት ትምህርት ቤት አዳራሽ ራሱ የለንም። ብዙ ነገር ይጎላል። ግን ባለችን አቅም እንሯሯጣለን፣ በቻለን አቅም እንሰራለን። ለምሳሌ አሁን ቤተክርስቲያን ይሰራል ሲባል አሸዋ እንግዲህ ታች ወንዝ አለ። ያንን ወንዝ ሄደን ሰንበት ትምህርት ቤት ተሸክመንም በአህያም ቢሆን እናመጣለን። በቻለን አቅም እንግዲህ ከአቅማችን በላይ መስራት አንችልም። ሰንበት ትምህርት ቤት ሙሉ አይደለም፣ ብዙ የሚጎድል ነገር አለ። አሁን ብዙ ህፃናት አሁን ከሰንበት ትምህርት ቤት የሚፈልቁ ብዙ ህፃናት አሉ። እነዛ ህፃናት እንግዲህ መማር አለባቸው፣ ድቁና መቀበል አለባቸው። እንግዲህ ያ ሁሉ ጉድለት አለን። ያን ሁሉ አማን እግዚአብሔር ካለ እንግዲህ እኛ ለምሳሌ እኔ ዲያቆንም አይደለሁም ምንም አይደለሁም። ያ የሆንኩበት ምክንያት ምንድን ነው? በፊት እንግዲህ እዚህ ቤተክርስቲያን ውስጥ ካህናት የሉም። ሩቅ ቤተክርስቲያን ሄደን ነበር የሚገባው። ማን አስተምረኝ የሚያስተምረን ስለሌለ እስከዚህ ድረስ በዚህ እድሜ አሁን ዲቁና የለኝም። ያ ይጸጽተኛል። ግን እግዚአብሔር ይመስገን አሁን ግን ከሌላ ቦታም እየመጡ እያስተማሩ ስለሆነ ከስር ህፃናት አሉ። እነዚህ ህፃናት እንደኔ ዝም ብሎ የሚቆሙ ሳይሆኑ ድቁና ተቀብሎ ብዙ ማዕረግ ኖሯቸው እኔ በአይኔ ማየት እፈልጋለሁ። ሰንበት ትምህርት ቤት እንግዲህ ሙሉ አይደለም።
እሺ ወንድሜ እግዚአብሔር ይስጥልን፣ በቤቱ ያጽናክ ያጽናን ሁላችንም። እናመሰግናለን። እንዴት ነሽ? እንግዲህ እዚህ አካባቢ ስንመጣ ብዙ እናቶች ብዙ ሰው የለበትም። ሰው እንደሌለበት ደግሞ ብዙ ጥቂት እናቶችን ቢኖሩ ጠንካራ ጠንካራ እናቶች አይተናል። ከአንዷ ደግሞ አንቺ ነሽ ከመሀልና ልጆችሽን እንዴት እያደረግሽ ነው እያሳደግሽ ያለሽው? ማለት በዚህ አካባቢ ላይ ያው ብዙ ችግሮች ስላለ በብዙ ነገር የተከበበ ስለሆነ ከዛ ውስጥ አንቺ አሁን ጠንክረሽ ልጆችሽን ሃይማኖታቸውን እንዲይዙ እያደረግሽ ነውና ይሄ ጥንካሬሽ እንዴት ነው? ለምዕመናን አሳውቂልን።
አዎ ብዙ ሌላ ሃይማኖቶች አሉ በመካከላችን። ስለዛ ልጆቼን አስተምሬ እኔም የቄስ ልጅ ነኝ። የሺመቤት ከበደ እባላለሁ። የቄስ ልጅ ነኝ። ከዛ የተነሳ ልጆቼን አስተምሬያለሁ። ሁለት ልጆች አስተምሬ ድቁናም ተቀብለዋል። አንዱን ብሎ መከላከያ ሄደብኝ እንጂ እየረዱ ነው ያሉት። አሁን ደግሞ ከውስጥ ያሉ እየተማሩ ነው። አንዱ ድቁና ተቀብሎ እየረዳ ነው። ያንን አስተምራለሁ። ቤተክርስቲያንም አሁን ችግር አላት። ቤቱም እያፈሰሰ ነው። መግቢያ መውጫ የለንም። እያፈሰሰ ነው። እርዱን እንላለን በቅዱስ ሚካኤል ስም።
እሺ እግዚአብሔር ይስጥልን እናታችን።
ቡነሙራ አቡነ ገብረ መንፈስ ቅዱስ የሚባል ቤተክርስቲያን ያለው በጣም ሩቅ ቦታ ነው። 2ና 3 ሰዓት ያስኬዳል። ይህንን በርቀት ያለውን ቤተክርስቲያን መቼም አባቶች ሽማግሌዎች መሄድ ስለማይችሉ ምን እንሁን በምንል ጥቂት ሰዎች ተመካክረን አንድ የግለሰብ ኦና ቤት ከፍተን ገብተን ነው ትንሽ ጸሎት እንዴት ይደረጋል፣ ወንጌል እንዴት ይሰበካል በሚል ያንን ስንመካከር ስንመካከር ከቆይታ በኋላ ሰውንም እያፈራን ህፃናትንም እያፈራን አሁን እግዚአብሔር ይመስገንና እስከዚህ ድረስ ሰው አለን። ክርስቲያኖች ሲሞቱም በጣም ችግር ነው። እዛ ሩቅ ቦታ አስክሬን ተሸክመን መሄድ በጣም ችግር ነው። እንዳያችሁት ቅልቅል ነው አገራችን ሃይማኖት ብዙ ቤተ እምነት ስላለ ቅልቅል ሃይማኖት ነው ያለው። ስለዚህ አንድነት የሌለበት ተቸግረን ነበረ ያለ ነው። ዛሬ ግን እግዚአብሔር ይመስገን ባለፈው በለቀቅነው ቪዲዮ ይኸውና የግለሰብ መሬት ገዝተን አሁን ቤተክርስቲያኑን ቤተክርስቲያን አድርገናል። ብዙ ወንድሞች፣ ብዙ እህቶች፣ አባቶች ከውጭም ከሀገር ውስጥም ረድተውን መሬቱን ገዝተን ለቤተ ክርስቲያን ግቢ አድርገናል። በጣም ደስ ይለናል። ለዚህ ትብብር ላደረጉትም ወንድሞቻችንን ከልብ እያመሰገንን አሁን ቀጣይ ደግሞ ይሄና የቤተ ክርስቲያን ሰርተናል። እቺ ቤተ ክርስቲያን ደግሞ ታፈሳለች። ካህናት ከሌሎች ጋር ጠርተን ያመጣነው ካህናት ልብሳቸው በስብሶ ነው የሚወጡት። በወር አንድ ጊዜ ሲቀደስ ለቅዳሴ የገባ ካህን ልብሱ በስብሶ ጭራሽ ዝናብ በዝናብ ሆኖ ነው ከቤት የሚወጡት አባቶቻችን። እነሱንም አበል ከፍለን ነው የምናመጣው። ከሩቅ ቦታ ለፍተን ሄደን በእግራችን ሄደን ለፍተን ካህናትን በአበል አምጥተን ስናስቀድሳቸው በወር አንድ ጊዜ ብቻ ሚካኤልን ብቻ ነው የምናስቀድሰው። ካህናት እጥረት አለን፣ የገቢ እጥረት አለን፣ የመሬት ስፋት የለንም፣ የሚመናን ብዛትም የለንም። ያለን ያህል ብዙ አባቶች በእድሜያቸው አርጅተዋሉ። አሁን እናቶችም በእድሜያቸው አርጅተዋሉ። ህፃናት ደግሞ ከውስጥ አሉ ለነገ ፍሬ የሚሆኑት የዛሬ አበባ ለነገ ፍሬ የሚሆኑት ህፃናት ከውስጥ አሉን። እየበዛን መጥተናል። አሁን ግን አባቶቻችንም ከዚህ በፊት እንደነገሩ ያው እምነታችን ከአባቶቻችን የመጣች ቅድስት እምነት እንዳትጠፋ ነው ትግላችን። ጴንጤዎች ስለሚወሩን እኛም ታግለን ታግሰን ነው እስከዚህ የቆየ ነው። ስለዚህ ይሄ ቤተክርስቲያን አሁን እቺ ቤተክርስቲያን ውስጡ ጨፌ ነው። ክረምት ክረምት ችግር ነው። ያንን ቤተክርስቲያን ለመለወጥ ነው የፈለግነው። አሁን ይኸውና ትንሽ ፌሮም እግዚአብሔር ረድቶን ትንሽ ፌሮም ገዝተን አምጥተናል። ድንጋይ 5 ባጆ አምጥተናል። አሸባንም ጀምረናል። ስለዚህ በሌላው በሌላው እንደ አቅማችን መጠን አሸባ እንዶ እኛ ብንችልም አሁን የሚያስቸግረን ፌሮ፣ ድንጋይ፣ ሲሚንቶ፣ የባለሙያው ብር፣ መቼም ቤተክርስቲያኑ የሚሰራው የባለሙያው ብር ስለሚያስቸግረን ከውጭም ያሉት ወንድሞቻችን፣ እህቶቻችን፣ አባቶች፣ እናቶች፣ ባለሀብቶች እግዚአብሔር ከሰጣችሁ ስጦታ ለዚች ቤተክርስቲያን እጃችሁን እንድትዘረጉ ነው።
ነሽ ልጆችሽ ሁሉም ለድቁና እያደረግሽ ያለሽ ልጆች ናቸው። ለድቁና እንዲደርሱ እያደረግሽ ነውና እስቲ ይሄኛው ነገር እንዴት ጎበዝ ብትሆኚ ነው እነዚህ ልጆች እንዲጠንክረሽ፣ ለዛውም እዚህ አካባቢው በመናፍቅ የተከበበች አካባቢ ነው። ይሄ ጥንካሬ በምን የተገኘ ነው? ለሌላ ለተዋሕዶ ልጆች ይህንን ጥንካሬሽን ብታስተዋውቂልን እና ብትነግሪያቸው።
እኔ ስሜ በውነሽ ከበደ እባላለሁ። ይሄ ቤተክርስቲያን በደንብ እንዲጠነክር እኔ በራሴ በኩል እኔ የቄስ ልጅ ነኝ። እኔም የተማርኩ ነኝ። ስለዛ ቤትም ቢሆን ልጆቼን እያስተማርኩ የቄስ ትምህርት እያስተማርኩ በዛም ልጆቼን ደግሞ አስተምሬ ልጆቼን ባለው ሃይማኖት ጸንተው ወደ ውጭ ሀገርም ወጥተው ከዛም እንደናንተም እየለመኑ ለዚህ ቤተክርስቲያን እየጠየቁ በቪዲዮም ሆነ በቃልም ሆነ በ100 ብር እንኳን እርዱ እያሉ እየለመኑ አሁንም አሉ። እነሱም እየሰሩ አሉ። ልጆቼም አሁን ትንሽ ቢሆንም ለድቁና ደርሷል። አሁን ድቁና ማዕረግ ሊቀበል ነው የደረሰ። እኛም በአቅማችን እየተረዳዳን እናቶች ድርጅት መስርተን ከዛም እናቶች በ1 ኩንታል አሸዋም በአንዳንድ ኩንታል 2 ኩንታል በየአቅማችን አሸዋ እያመጣን ባለን በአህያም በጀርባም እየተሸከም አሸዋ እያመጣን ነው። ከዛም ቤተክርስቲያኑን ባላችሁበት ቦታ ሁሉም እንድትረዳዱ እንደዚያ ባለው አቅም ነው እኛም
Kanne Mikaela fuudhean uucaqina yoomme uucaqina maccoocca yooha abooyya yooha arbaaba yooha tees yeemma hay minis mintenaasiye xissaan galeenun hawwisanor galeenun hawwodanoran galeenun birisi biraanusi fanamono gassiteen ooso minteenaasiyye he'naammi kan taabotaaneet oroonaammi kan taabotaaneet maganne isaa kanne afuushee taabooti magan galaxxam uuceemma uucatot maccoociyye abooyiyye arbaabbe maassa amme maassa taaqiteenanta minteenaassiyye nees qorabbeya hawaru gasima Mikaeelaen uucaqinanaan maccoocayyo fayyimat aassayyo hiikka Mikaeela minteen mini abbisseye abbiteenanta abbisse isaach fa'oo Maganu Mikael maassaun, Gabriel maassaun, Madaani Alam maassaun, Qiddis Goorgis maassaun isaach fa'oo.
አሁን እናታችን አዛውንቱ እያሉ ያሉ ምንድን ነው? ልጆች ቤተ ክርስቲያን ስሩልን፣ እኛ ደክመናል፣ አቅም የለንም፣ አርጅተናል። መቃበሪያ ቦታችን እዚሁ ነው፣ ያደግንበት እዚሁ ነው። ስለዚህ በእድሜያችን በነፍስ እያለን ቤተ ክርስቲያናችን እቺ በህንፃ ተሰርቶ ብናይ ደስታችን ነው። ስለዚህ ከውጭም ከውስጥም ያላችሁ ኦርቶዶክሳውያን ልጆቼ እቺን ቤተ ክርስቲያን ባላችሁ አቅም እርዱን፣ ስሩልን እያሉ ነው እየለመኑ ያሉት። ስለዚህ በሚካኤል ስም፣ በቅዱስ ሚካኤል ስም፣ በሊቀ መላእኩ በቅዱስ ሚካኤል ስም ለዚች ቤተ ክርስቲያን ያላችሁን የአቅማችሁን ያህል አድርጉልን እያሉ እየለመኑ ነው ያሉት። Xumma galteen tanto jechuun xumman ganneemmi.
Malloo naasteen.
እንትን ልበል ልጀምር። ጡመ
ጡመ ደገልቴንታ።
ሰላም አደራችሁ።
እግዚአብሔር ይመስገን። አሁን
Maganu galaxxama.
ይህንን አስተርጉምልኝ። አሁን በእርሳቸው እድሜ እቺ ቤተክርስቲያን ምን እንድትሆን ነው የሚፈልጉት እና ያላቸውን የተሰማቸው ለምዕመናን ያሳውቁ።
Teesso አንዶ kan idimeen ta'ne ma ihuwasseenan ku ቤተ ክርስቲያኗ
Ani ቤተክርስቲያኑ naoti ani osoo manichi kabai lanqate isooni naangani mirqiiqinani nayyoome teeska darjiza ilinoommi man wolubba mari dandeesin ba aqimiti damaqoohu dandeesin banne aleen tanne xeenu aliin zaazaneen maganu Mikaa'ela abbichin huuccaqino tanne xeen boqoon tanne zaazaneen oddaqeemma ba'aneen qaalote mini manna yoomi ቤተክርስቲያና ዋና yoomi manne saora nubaabi abbish yiillonne tikkike ikkaani ki'neen abeeti yoo abeeti nayyoomi dandee hooggo aqimi dandee hooggo dandeessu hooggonne mi'nihaa dandoo hongoommi issu shaayyonne ቤተክርስቲያናሲ gaffadhenon bogo maqoonne hoogge.
ያው እያሉ ያሉት አሁን እስከዚህ ድረስ በዚህ በሚያፈሰው ቤት በወር አንድ ጊዜ በሚቀደሰው ቅዳሴ ጸበል ለመጠጣት እየገባን ነው። ቤቱ ያፈሳል፣ አርጅተዋል፣ እየወደቀብን ነው። ከሩቅም ከቅርብም ያላችሁ ኦርቶዶክሳውያኖች ተባበሩልን፣ ቤት ስሩልን እና በእርጅና ዘመናችን ቤተክርስቲያን ተለውጦ ተሰርቶ ብናይ መልካም ነው። ምዕመናን በሌለበት ነው፣ ብዙ ሰው በሌለበት እኛ ደግሞ እዚህ ጋር ቆይተን ያ ቤተክርስቲያኑ ፈርሶ ወድቆ ወድቆ ነው ያለው። ስለዚህ ቤተክርስቲያን ቢሰራልን ከሩቅ
ህይወታችሁ የሚዩት ብዙ ነገር የነቃቃ ነገር ነው። ላዩም ዝናብ አለው ያፈሳል። ብዙ ነገር አለው። ብዙ የጎደለ ቅድም የረሳኋቸው ነገሮች ስላሉ ለአንድ ቤተክርስቲያን ሙዳየ ምጽዋትም ያስፈልገዋል። ሙዳየ ምጽዋት የለውም። አትሮንስ ያስፈልገዋል። አትሮንስ የለውም። ብዙ ነገሮች የሚጎሉት ነገር አለና በተለይ በተለይ በአሁኑ ሰዓት ዝናብ ነው ያስቸገረን። ዝናብ በጣም ያፈስብናል።
እሺ እስቲ የሚዘንበውን እያሳዩ ለምዕመናኖች፣ ይኸው ምዕመናኖች እያያችሁ።
ይኸው እዚህ ላይ አሁን ብዙ ነገሮች ይታያሉ። ይኸው ጨለጨለ አለበት። ምናልባት አሁን ዝናብ እስከሌለ ድረስ ነው እንጂ ዝናብ ባለ ሰዓት በጣም ነው የሚዘንበው። በጣም ያሳያል። በተለይ መንበር ላይ እያለን መቅደስ ላይ እያለን በጣም በጣም ዝናብ አለ። የዝናብ በጣም አሁን በአሁኑ ሰዓት እያሳሰበን ያለው ዝናብ ነው እና ወደ ታችም እየሰመጠ አሁን በጣም አስቸግሮናል። መቅደሱ አሁን በተለይ የፊተኛው ቁልቁል እየገባ ብዙ ነገር አለው፣ ብዙ ወደብ አለውና ቢያንስ ብትተባበሩን። ያው ይሄ እየፈረሰ ነው። ያው አሁን በጥሩ ሁኔታ የተሰራ ነበረ። አሁን እየፈረሰ እየመጣ ብዙ ነገር ሆኗል። ያው በእንደዚህ አይነት ሁኔታ ነው ያለ ነውና ያው ያላችሁን ብትለግሱን በመልአኩ በቅዱስ ሚካኤል ስም። ይህ አሁን የፊተኛው እንጨት ወደታች እየገባ እየተበላ ወደታች እየገባ የመጣ ነገር ነው አሁን የሚፈርስ እና ቢያንስ ያላችሁን ኦርቶዶክስ ልጆች የቤተክርስቲያን ልጆች ብትረዱን ብትለግሱልን እያልን ነው የምናሳስበው። ይኸው እዚህ አካባቢ ይኸው እየፈረሰ ቁልቁል እየገባ ነው። ብዙ ብዙ ቤተክርስቲያኗ ብዙ አይነት አላት። ይኸው አሁን ከታች የተነሳ ነው። ታችኛው ቁልቁል ሲገባ ነው እንደዚህ።
ይሄ ማለት አሁን ከውጪ እንትን እያለ ውሃ የሚገባበት ነው
እኮ በዛ።
እሺ ጡሞ አባታችን እንዴት ኖት?
Xumman kaganneemmi.
እሺ ስለ ቤተ ክርስቲያኑ ያሉትን ነገር ለምዕመናን አሳውቁልን።
ከቤተ ክርስቲያን እየወጣ ምዕመናን
Uma ቤተ ክርስቲያናን xanne yoo hawu Hoongu yoonne qawaa manna yoommihu hikku mannu ayeeti? Magani galatiini taaggannani wolu beetekiristaana mari riiqatus bashila ikkotanne kan beechoon taaggannan kaba iillin qawunku mannu aphamman ka daraja iillinoonda teesu qiddaasinne mammati bari aganaan waaltaa qiddaase minu xuqqi maqeechinne aluudu ikkike hawwishshoo ikkotanne Maganu aassaneen Maganu kaa'laneen le'eenta oosut qalanteenta oosut beetekiristaani su'miin shoolaana shoolo taabooti su'miin kaa'liteenuntanne kaalatu tansaammi hoongu yoonne ammoona ooti yoonne qaxaa maqeen yoommigu kanneeti kabaa kabaadu iillish qalanteenta oosu kabaadu iillishsho Magani su'munku galaxxamu yoommigu kanneeti daggaffenne gudaatu yoonne yaamme.
ያው አባታችን እያሉ ያሉት ነገር ምንድን ነው? አሁን እኛ ሽማግሌዎች ነን፣ አርጅተናል፣ እስከዚህ ቆይተናል እና ሌላ ጋር እንዳንሄድ ቤተክርስቲያን የኛ ኦርቶዶክስ ቤተክርስቲያን ያለው በጣም ሩቅ ቦታ ነው። እዛ ሄደን በዚህ በእርጅና ዘመናችን መሄድ አይቻለንም። እዚህ ጋር ያለው እቺ ቤተክርስቲያን ደግሞ ፈርሳ ልትወድቅብን ነው። የት ነው የምንገባው? በመጨረሻው ላይ ሌላ ቤተ እምነት እንድንገባ ነው ወይ? ስለዚህ ኦርቶዶክሳውያን ባላችሁበት ሁሉ የአቅማችሁን ያህል አድርጉና ይህን ቤተክርስቲያን ስሩልን አደራ በእግዚአብሔር ስም እንላለን ነው።
Xumma dagalteenta.
ሰላም አደራችሁ።
እግዚአብሔር ይመስገን። አሁን
Maganu galaxxamo.
ይህንን አስተርጉምልኝ። አሁን በእሳቸው እድሜ እቺ ቤተክርስቲያን ምን እንድትሆን ነው የሚፈልጉት እና ያላቸውን የተሰማቸው ለምዕመናን ያሳውቁ።
Teesu anno kan idimeen ta'ne ma ihu asseenan ku ቤተክርስቲያን?
Ani beetekiristaanu laoti ani ooso maniichi kaba iillanqaxe isooni angani mirqiiqinani he'nayyoommi teesu ka darajja iillinoommi man wolubba mari dandeesimba aqimiti damaqoohu dandeesimbanne aleen tanne xeenu aliin zaazaneen Maganu Mikaa'ela abbichin huuccadhino tanne xeen boqoon tanne zaazaneen oddaqqeemma ba'aneen qaalote mini manna yoommi beetekiristaana waanna yoommi manne saora nubaabi abbish iillonne tikkike ikkaani ki'neen abeeti yoo abeeti nayyoommi dandee hooggo aqimi dandee hooggo dandeessu hooggonne mi'niha dandoo hongoommi xisso shaayyonne beetekiristaanasi gafadhenombo maqoonne hoogge.
ያው እያሉ ያሉት አሁን እስከዚህ ድረስ በዚህ በሚያፈሰው ቤት በወር አንድ ጊዜ በሚቀደሰው ቅዳሴ ጸበል ለመጠጣት እየገባን ነው። ቤቱ ያፈሳል፣ አርጅተዋል፣ እየወደቀብን ነው። ከሩቅም ከቅርብም ያላችሁ ኦርቶዶክሳውያኖች ተባበሩልን፣ ቤት ስሩልን እና በእርጅና ዘመናችን ቤተክርስቲያን ተለውጦ ተሰርቶ ብናይ መልካም ነው። ምዕመናን በሌለበት ነው፣ ብዙ ሰው በሌለበት እኛ ደግሞ እዚህ ጋር ቆይተን ያው ቤተክርስቲያኑ ፈርሶ ወድቆ ነው ያለው። ስለዚህ ቤተክርስቲያን ቢሰራልን ከሩቅ
ያው ስሜ ማርቆስ ቱሜቦ ይባላለሁኝ። አሁን እግዚአብሔር ይመስገን ይሄ ቤተክርስቲያን ከዚህ በፊት ሰው የሌለ ነው። የሰው ብዛት የለም። እኛ ያለነው በፕሮቴስታንት ውስጥ ተከቦ ነው ያለነው፣ ተከበን ነው ያለነው። ስለዚህ አሁን በየቦታ ሄደን የህዝብ የግለሰብ መሬት ከየቦታው ሄደን አንድ አራት ሰባት ሰው ነው ከዚህ በፊት ያለው። አሁን እግዚአብሔር ይመስገን አሁን ብዙ ሆነን የሰው ብዛት አለን፣ የሴቶች ብዛትም አለን፣ የወጣቶች ብዛትም አለን፣ አባቶችም ሽማግሌዎች አሉ። ይህ አባቶች አሁን ቤታችን ሰባት ቦታ ሰባት ቤት ሳር ቤት ገብተን ጸሎት እያደረገን ያኛው ቤት ሰው ግለሰቡ እየከለከለን መሬቱን እየከለከለን ቤቱን እየከለከለን አሁን እግዚአብሔር በፈቀደ መሰረት ይሄንን ቤት ሰርተን ከግለሰብ መሬት ገዝተን ባለነው አቅም ከእያንዳንዱ ቤት ከእያንዳንዱ ከግለሰብ ብር አውጥተን ይሄንን ቤት አቅማችን ይሄንን ቤት ሰርተን ጸሎት እያደረገን ነው ያለነው። አሁን ይሄ ቤት ደግሞ እያያችሁ ነው። አሁን ካይን ከገባ ከላይ ዝናብ እየወረደ ዝናብ እየፈሰሰ አሁን ያለው ዝናብ እየፈሰሰ ነው ያለው። ስለዚህ አሁን በየቦታ ያላችሁት ምዕመናን አሁን ቤታችን ስለፈረሰ መሬቱም ጨፊ ስለሆነ ስለዚህ ቤቱ እየወደቀ ነው ያለ። ስለዚህ ባላችሁ አቅም ከውጭ ሀገርም ያላችሁት ከአሜሪካ፣ ከሳውዝ አፍሪካ፣ ከዓለም አቀፍ ያላችሁት ወንዶች፣ ሴቶች ሁሉ ባላችሁ አቅም ከ100 ብር እስከ 200 ብር አቅማቸው ባለው መጠን ብትረዱን። እኛ አሁን ይህ ቤታችን እየፈረሰ ሽማግሌዎች አባታቸው አሉ። አሁን ባለነው አባቶች ቤተክርስቲያኑ ሩቅ ቦታ ወደ 3 ሰዓት 4 ሰዓት መንገድ ያለው ቤተክርስቲያን ነው ያለው። አሁን ይሄ ሽማግሌ ምን ይሁን? እናቶች ሽማግሌዎች ምን ይሁን? አሁን ይሄ እናቶች አባቶች አቅማቸው እዛ ጸሎት ለማድረግ ለመሄድ አቅማቸው ስለሌለ ይሄ ሽማግሌዎች ሁሉ አሁን ምንድን ነው ያለው? ቤተክርስቲያኑ ሩቅ ስለሆነ ፕሮቴስታንት ደግሞ ከቦ እኛ ከቦ ውስጣችን ፕሮቴስታንት ከቦ አሁን ይሄ ፕሮቴስታንቱ ይሄ ቤት ከወረሱ እኛ ጋር ይመጣል ብሎ እያታለሉ ስለሆነ ባላችሁ አቅም ከውጭም ከኢትዮጵያ ውስጥም ከአሜሪካም ከሳውዝ አፍሪካም ባላችሁት እርዳታ ብታደርጉ
መወጣት ግድ ነው። ቤተ ክርስቲያኒቱ ያለችው ገጠር ውስጥ ነው። ገጠር ውስጥ ብዙ አውሬ ባለበት፣ ብዙ ችግር ባለበት ውስጥ ነው ቤተ ክርስቲያናችን ያለው። ስለዚህ ይችን ችግር ለመቅረፍ ከውጭም ከውስጥም ያላችሁ ኦርቶዶክሳውያን ያላችሁን የአቅማችሁን ያህል አሁንም ቢሆን ደግፉልን። አሁን ለዚህች ቤተክርስቲያን ህንፃ አሰሪ ኮሚቴ አቋቁመናል። አምስት ሰዎችን መርጠን አቋቁመናል። በእነሱ ስም ደግሞ አካውንት አወጥተናል። አካውንቱም የኢትዮጵያ ንግድ ባንክ 1040 46 17 36 6። አረጋግጣለሁኝ። 1040 46 17 36 6። በዚህ አካውንት ቁጥር ድጋፍ እንድታደርጉ በቅዱስ ሚካኤል ስም እናሳስባለን። ሌላኛው ደግሞ ምናልባት የአካባቢውን መረጃ የቤተ ክርስቲያንን መረጃ ለማረጋገጥ ለምትፈልጉ ወንድሞቻችን ስልክ ቁጥር እንሰጣለን። የሞባይል ስልክ ቁጥር 09 87 24 89 11። ያንተንም እስቲ።
የኔ ስልክ ደግሞ ያው የዚህ ቤተክርስቲያን ሁኔታው እኛ እኮ እዚህ ያለው መሬት 1000 ካሬ ብቻ ነው ቤተክርስቲያን ውስጥ ያለው። ሌላ ቦታ መሬትም የለንም። ለዚህ ሆነን ሰው ሲሞትም ተቸግረናል። ሰው ሲሞት እናቶች ነው ሄዶ ለቅሶ ቤት የሚሄዱት፣ የሚዘምሩትም እናቶች ሄዶ፣ ሰንበት ተማሪም ትንሽ ነው። ትንሽ ቢሆንም ግን ይሄ ቤተክርስቲያን ደግሞ ፈርሶ ከወደቀ ይሄ ሰው የት ይገባል ብለን በጣም አዝና ላይ ነው ያለነው። የእኛ ስልክም ደግሞ 09 03 09 26 69። የህንፃው አሰሪ የጻፊው ስልክ ደግሞ 09 42 50 10 75። በዚህ ላይ ውጭ ያሉትም ኢትዮጵያ ላይ ያሉትም ደቡብ አፍሪካ ያሉትም አሜሪካ ያሉትም ወንድማሞች፣ ወንዶች፣ እናቶች፣ እህቶች በ10 ብርም ብትረዱ ይሄ ቤተክርስቲያን እንሰራለን ብለን እናስባለን። አሁን የመጡ ቪዲዮ ሊቀርጹ የመጡ ከአዲስ አበባ የመጡ ሰዎችን በጣም በጣም እናመሰግናለን። ይሄ ቤተክርስቲያን እኮ ጥምቀት ጊዜ ሰው ገዝተን ነው የምናመጣው፣ ዲያቆናት ገዝተን ነው የምናመጣው። ቅዳሴ በወር አንዴ ነው የሚቀደሰው። ለዚህ ገንዘብ የለንም፣ መሬት የለንም፣ ምንም የሌለ ቤተክርስቲያን ነው። ግን እኛ ግን እግዚአብሔር እንጂ አምነን ቅዱስ ሚካኤልን አምነን ልንሰራ ወጥተናልና ተነስተናል። እኛ ግን ምንም ባጀት የለም እንላለን።
እሺ፣ እናመሰግናለን ወንድሞቻችን። እንግዲህ አሁን በሰፊው ገልጸዋል። እቺ ቤተክርስቲያን ብዙ ነገር ያስፈልጋታል። አካባቢ ላይ በመናፍቅ የተከበበ ነው፣ በፕሮቴስታንት ማለት ነው። ጥቂት አባቶች ናቸው ያሉት። ያያችኋትም ደግሞ አባቶች ትልልቅ ደስ የሚሉ አባቶች ናቸው። እነዚህ አባቶች ደግሞ አሁን የሚፈልጉት ቤተክርስቲያኑ ተሰርቶ አምሮላቸው ቢያዩ ደስ ይላቸዋል። እና በወር አንዴ ነው የሚቀደሰው። እኛ ጋር ግን ወደ ከተማው ከወር እስከ ወር ነው የሚቀደሰው። ለምን? ትኩረት ስለማንሰጥ ነው።
ገጠር ቤተክርስቲያን ወጣ የምትለዋን ቤተክርስቲያን ትኩረት ስለማንሰጥ ነው። ሁላችንም እችን ቤተክርስቲያን ትኩረት መስጠት አለብን። የቤተክርስቲያኑ account ቅድም ወንድማችን የተናገረው ይሄ ነው። በሶስት ሰው የወጣው ከዛ ያው ስለዚህ ሁላችሁም በዚህ በትክክለኛው፣ ከዚህ ውጪ ሌላ account የለውም ቤተክርስቲያኑ። በዚህ account የምትችሉትን transfer ማድረግ ትችላላችሁ። በዓለም ላይ ያላችሁትም በሀገር ውስጥም ያላችሁ ከ100 ብር ጀምሮ፣ 100 ብር ትልቅ ስራ ይሰራል። ብዙ ወንድሞቻችን 100 ብር፣ እያንዳንዳችን 100 100 ብር ብናስገባ ብዙ ሲሰበሰብ ብዙ ነገር ስለሚሰራ ትኩረት ለቅዱስ ሚካኤል ቤተክርስቲያን።